እንኳን ደህና መጣ አቶ አዚም። አንድ የምነግርህ ነገር ነበር።
እሺ፣ በኋላ በኋላ።
አባዬ።
አፍህን ዝጋ።
አቶ ሲናን እኛ መተናል። ሀዛን ግን
ወይ ሴቪንች ሴቪንች፣ እነዚህ ልጆች ያላንቺ ምን ላደርጋቸው ነው? ሁለታችሁም ከዚህ ስራ ተባራችኋል። ከዚህ በኋላ በድጋሚ እዚህ ቦታ ድርሽ እንዳትሉ።
ማን ነው ትንሹን ልዑል ያናደደው? ራስን እንዳትጎዳ ቀስ ብለህ ምታው። ቀስ እያልክ እሺ።
በጣም ተንኮለኛ ሴት ነሽ። ሁላችንንም በአንድ ጊዜ አበጣበጥሽን።
እንደውም ታውቃለህ ሲናን፣ እንደ ታዘብኩት ሁሌም ቢሆን የምታገኘው የሚገባህን ነገር ነው። እሺ።
ኡፍ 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 ኡፍ። ቆይ ለምንድን ነው ግን ይህንን ሽቶ የነካሁት?
Hello ሰሊን ውዴ፣ የት ነሽ እንዴ? በዛሬ ቀን እኔም ብቻዬን አጋፍጠሽኝ አንቺ የውበት ሳሎን ትሄጃለሽ? ስንት ሰዓት ትመለሻለሽ?
መንገድ ላይ ነኝ። በ5 ደቂቃ ውስጥ እደርሳለሁ።
በይሽ እንዳትቆይ ቶሎ ነይ።
ኡፍ፣ የትኛው ክፍል ነበር ደግሞ?
እዚህ ደግሞ ምን ትሰሪያለሽ?
ስራ። እናቴ እንዳግዛ ስለጠየቀች ነው እዚህ የመጣሁት።
ውይ ረስቼው፣ እናትሽ ልክ ናት። ያው እኔም ብሆን አንቺን እንደ እንግዳ ማየት አልፈለግኩም ነበር። ገብቶሻል አይደል? ወደዚህ ነው። በይ ተከተይኝ፣ ተከተይኝ። ወይዘሪት ሰሊን ሁሉንም ነገር
በሩን ክፈቱ። ተመልከች።
እንዴ ቅርጫት ኳስ የሚጫወተው ልጅ አይደል እንዴ?
እየቀለድሽ ነው?
የምትቀልጂውም አንቺ ነሽ ሳይሊን። ልጁን ለዝግጅት ጠርተሽው ነው አይደል?
ያምሻል እንዴ?
እሱ እኮ ማን እንደሆንኩ አያውቅም። የውድድሩ መነጋገሪያ መሆን ደግሞ አልፈልግም።
ለዚህ ልጅ ግን የሆነ ስሜት አለሽ አይደል?
አንተ አልመሰልከኝም ነበር፣ ግን አንተ ነህ።
ማለት
አላስታወስከኝም እንዴ? ስልኬን አቀብለህ ነበር። ትዝ አለህ?
ትዝ አለኝ። አዎ። ታዲያ እዚህ ምን ትሰሪያለሽ?
እኔም ተመሳሳይ ነገር ልጠይቅህ ነበር።
እዚህ ነው የምትኖሪው?
አይ እንግዳ ነኝ፣ ጓደኛዬ ጋር መጥቼ ነው። አዎ።
አረ የእውነት እኔም አንድ ሰው ፈልጌ ነበረ፣ እጮኛዬን። እዚህ ነው የምትሰራው። ከእናቷ ጋር አብረው መጥተው ነው።
ቆይ እጮኛህ ማን ናት?
ኤጄ ናት።
እዚህ ኤጄ የምትባል ልጅ እንደምትሰራ አላውቅም ነበር።
አዎ፣ እዚህ ኤጄ የምትባል ልጅ የለችም።
ሰሊን ኑ እንጂ ቶሎ።
በቃ ጓደኞቻችን እየጠሩን ነው። ልንረዳ ስላልቻልን እናዝናለን። አድራሻ ተሳስተሃል። ደህና ሁን። በቃ ቻው።
ግን እኮ ኤጄ እዚህ ነው የምትሰራው። ውይ ያሲን፣ መናገር አቃተ። እንዴት ማስረዳት ይከብዳል።
ሰሊን አብደሻል እንዴ? ምን እያደረግሽ ነው?
ቆይ ግን እጮኛው ማናት? ማናት?
ውይ ፈጣሪ፣ ምንድን ነው?
አይ ውይ፣ የት ሄዳ ነው እንዴ? ይሄ ወንበዴ እዚህ ምን ይሰራል? ምን ሊያደርግ ነው እዚህ የመጣው? እዚህ ደግሞ ምን አባት እያደረገ ነው? ምን እያደረግክ ነው እዚህ? ምንድን ነው የምታደርገው?
ኤጄን ላናግራት ነው የመጣሁት።
ልታናግራት ትፈልጋለህ? ልጄና እኔ ከዛ መንደር ወጥተናል።
ስሚኝ እናቴ ፋዚሌት፣ አንዴ ጥሪልኝ። ለ2 ደቂቃ ብቻ ላናግራት።
ወይ በጣም ደፋር ነህ እባክህ። ልጄ ከአንተ ጋር እንድትመጣ ነው የምትፈልገው? ቆይ አንተ ማነህ? ለምንድን ነው ልጄ ከአንተ ጋር የምትመጣው? ቤቱ እንደሆነ ተዘበራርቋል። እዛ ውሃ በተጠለቀለቀ ቤት ውስጥ እንዳትቆይ ብዬ ነው ይዣት የመጣሁት። ሲጀመር ለአንተ ለምንድን ነው ማስረዳ? በፈጣሪ ስም በል ሂድ ወደ ሰፈርህ ሂድ።
እናቴ ፋዚሌት፣ ኤጄን ሳላናግራት ከዚህ ቦታ ንቅንቅ አልልም።
ምንድን ነው?
ምንም።
የቃል ኪዳን ቀለበት እኮ ነው። እንዴት ነው ምንም የማይሆነው?
አረ አይደለም፣ ይሄ የቃል ኪዳን ቀለበት አይደለም እናቴ ፋዚሌት፣ እንደ ጌጥ ነው ያደረኩት። እመኚኝ።
አረ ለጌጥ ነው ያደረግከው? እንደዛ ነው። እሺ በጣም ጥሩ። ትሰማኛለህ? እኔ እኮ ከቁመት በላይ ረጅም ዓመታትን በዚህ ምድር ላይ ኖሬያለሁ። በላውን ወደ ዋሻ ተመለስና ከእናትህ ጋር ጸልይ። በደንብ አድርገህ ጸልይ። ሌላኛውን ቀለበት እንዳላገኘው ጸልይ። በል ሂድ።
ኤጭ ኤጭ።
ልጄ ሂጂ። ያንን ቀለበት ያገኘሁት ቀን ያልቀልሻል።
ይገርማል። እጮኛው ቤትሽ ውስጥ እየሰራች ነው።
አይደለም አልኩሽ እኮ ኤጄ የምትባል ሴት እዚህ የለችም። ክፍሌ ውስጥ ምን ትሰሪያለሽ? ምን ያህል ደፋር ብትሆኝ ነው ክፍሌ ተደብቀሽ ገብተሽ ልብሴን የምትለኪው?
እየለካው አልነበረም።
ጭራሽ ክፍሌ መገኘትሽ ሳያንስ ልብሴን እንደዚህ ደበላልቀሽ በድፍረት መልስ ትሰጭኛለሽ።
እኔ በፍጹም ልብስሽን አልደበላለኩም። ምራትሽ ናት እዚህ እንድገባና እንዳስተካክለው የነገረችኝ። እሷ ናት ሁሉንም ነገር ያዘዘችኝ።
አአ እዚህ ክፍል ስትገቢ ቀሚሶቹን ለኪ ነው ወይስ አጽጂ ነው ያልኩሽ? በያ ተናገሪ።
እኔ ቀሚሶቹን አልለካውም። እሺ፣ ይሄንን ቀሚስ ልሰቅለው እየሞከርኩ ነበር።
ልትሰቂው ስለፈለግሽ ሞከርሽው አይደል? ሁሉንም ቀሚሶቼን አየሻቸው። ከዛ ራስሽን መቆጣጠር አቃተሽና መሞከር ጀመርሽ። እንደ አንቺ ቀሚሶች ርካሽ አይደሉም አይደል?
ሰሊን ምን እያደረግሽ ነው?
ምን ተፈጠረ? ምን ነው ዝም አልሽ? አፈርሽ እንዴ? ክፍሌን ስታተራምሽ ግን አላፈርሽም አይደል? አሁን ምን ተገኘ?
ክፍልሽን እንዳላዘበራረኩት እየነገርኩሽ እኮ ነው።
ተናደድሽ እንዴ ቆንጂት? ምንም አላጠፋሽም አይደል? እኔም አልጋ ላይ ተኝተሽ ነበር። እናቴ አልጋ ላይ እንደተኛሽው እኔም አልጋ ላይ ተኝተሽ ነበር።
ይሄውልሽ አልጋሽንም ውዱ ቀሚስሽንም ይዘሽ ገደል መግባት ትችያለሽ። እሺ።
ቆይ ላሳይሽ። ቀሚሴን በቆሻሻ እጅሽ ነክተሽዋል። እነዚህ ቆሻሻ እጆችሽ ነክተውታል። ስለዚህ እኔ አልፈልገውም። በይ ውሰጁ። አሁን ትምህርትሽን ተምረሻል። ማን ነው የምትይው? እንዴት ብትደፍሪ ነው ክፍላችን ተደብቀሽ ገብተሽ ዕቃችንን የምትነኪው? ለወንድሜ ደም ስለሰጠሽ እናመሰግናለን። ጨዋ ለመምሰል ግን አትሞክሪ።
እህቴ ሰሊን፣ እሷ ምንም አላደረገችም። እዚህ ቤት እንግዳ አድርጎ ያስገባት ሰው ነው ጥፋተኛ።
ይቅርታ፣ ምን አልሽ? እንግዳ ነው ያልሽው?
ውዱ ወንድምሽን ሲናንን ጠይቂው።
እንዴ ምን ሆነሽ ነው?
ቆይ አንተ ልጅ ምን ሆነሃል? ምን እያደረግክ ነው? እነዚህን ሰዎች መሰብሰብ ነበረብህ። ክፍሌ ገብታ እኮ ዝብርቅርቁን ያወጣችው።
አቶ አዚም፣ አሁን ለማውራት የሚሆን ጊዜ አለ?
ና ወደዚህ። የት እየሄድክ ነው?
አሁን ደግሞ ምን አድርገሽ ነው ልጄ? ምን አድርገሽ ነው? ውይ
ያችን ልጅ እዚህ ቤት ውስጥ ማየት አልፈልግም። ግልጽ ነው ወንድሜ፣ ገባ?
ሰሊን ወንድምሽ እኮ ነኝ። ድምፅሽን ቀንሰሽ በስርዓት አናግሪኝ እንጂ።
ለምንድን ነው የምትጮሁት? ምንድን ነው?
የሰራተኛዋ ልጅ ክፍሌ ውስጥ አገኘኋት። በሩን ከፍቼ ስገባ ልብሴን ድብልቅልቁን አውጥታ ቀሚሴን እየለካች ስለነበር በሱ ተናድጄ ነው አባዬ።
በእውነት ምንም ነገር አላደረግኩም። ዝም ብዬ ቀሚሱን ይዤ ቆምኩኝ እንጂ እየለካሁት አልነበረም።
አባዬ ክፍሌ ውስጥ ባደረገችው ነገር በጣም ነው የተናደድኩት።
አታስቢ፣ ከዚህ በኋላ እግሬ ቤትሽን አይረግጥም። እሺ።
ልጄ እንደዚህ አይነት ነገር አታደርግም። ልጄ ስርዓት ያላት ልጅ ነች። በእርግጠኝነት ዝም ብላ እያየችው ነው የሚሆነው።
ልጅሽ እዚህ ቤት ምን ትሰራለች? ይዘሻት እንዳትመጪ አልነገርኩሽም ነበር እንዴ?
አቶ አዚም ዛሬ እኮ ይህንን ነበር ልነግርህ የፈለኩት።
ወይዘሮ ፋዚሌት መናገር ብቻ በቂ አይደለም፣ ፍቃድ መጠየቅ ነበረብሽ። ለምንድን ነው እኔ ሳላቅ ይሄ የተደረገው?
እኔ
አውቅ ነበር አባዬ።
የአንተ እጅ አለበት።
ቤታቸው በውሃ ስለተበላሸ ነው። የዚች ልጅ ውለታ እንዳለብኝ ደግሞ ታውቃለህ።
ወንድሜን አየኸው አባዬ?
ያች ልጅ ደሟን ነው የሰጠችኝ። ስለዚህ ችግር ሲያጋጠማት እኔም ልረዳት ሞከርኩ። ቤታቸው እስኪስተካከል ቤታችን እንዲቆዩ ፈቅጄላቸዋለሁ።
እኔን አላማከርከኝም።
ይሄ ቤቴንም ጭምር አይደል እንዴ? ብድሩን የሚከፍለው እኔ አይደለሁ?
ብድሩን እየከፈልክ እንደሆነ ነው የምታስበው? ወይዘሮ ፋዚሌት ቤትሽ በቅርቡ ወደ ቀድሞ ሁኔታ እንደሚመለስ ተስፋ አደርጋለሁ።
እሺ ይገባኛል፣ ችግር የለውም።
በፈጣሪ።
እያካበደች እንደሆነ እርግጠኛ ነኝ።
እኔም አልተዋጠለኝም፣ ግን ልጅቷ ያች ልጅ ናት።
ምን?
ስሟ ኤጄ ነው። እዚህ ነው ያለችው። እናቷ እዚህ ቤትሽ ውስጥ ነው የምትሰራው። በእርግጥ ጣቷን ማየት አልቻልኩም፣ ግን ቅርጫት ኳስ የሚጫወተው ልጅ ያላት ሴት እሷ ናት።
እርግጠኛ ነሽ?
ቀልዴን ነው።
ልጁ ሀብታም እንዳልሆነ እኮ ነግሬሽ ነበር። ማን ላይ ወስደሽ እንደጣልሽኝ አየሽ? አሁን ገባሽ አይደል?
አአ በእኔ አታሳቢ። እሺ ጉጥ ደቅኝ ያስገደድኩሽ አታስመስዩ። አንቺም እኮ ልጁን ወደሸዋል።
ሙጌ፣ አሁን ለራሴ ተናድጃለሁ። ሌላ ነገር አትጨምሪብኝ።
ከልጅቷ ጋር ግን አብረው የሚሄዱ ይመስለኛል።
ምን እያደረግኩ ነው? ምን አደረግኩ? ቀሚሱን አንስቼ አየሁትና ራሴ ላይ አስደግፌ አየሁት። አልለበስኩት፣ አልበላሁት፣ አልሰረኩት። ምን አደረግኩ እማዬ? ምን አደረግኩ? ስሚኝ እማዬ፣ እኔ ይህን ነገር አልችልም። በቃኝ፣ በጣም ሰልችቶኛል። እዛ በውሃ የበሰበሰ ቤት ውስጥ ከእህቴ ጋር ብኖር ይሻለኛል። የእነዚህ ሰዎች መቀለጃ መሆን አልፈልግም። አታያቸውም እንዴ? ልጅቷ እንዴት እንዳመናጨቀችኝ አይተሻል አይደል? ከመምታት የሚብስ ነገር ነው ያደረገችው። አንቋሻኛለች፣ ልቤን ሰብረዋለች። እንደ በረሮ ነው መሬት ላይ የረገጠችኝ። እንደዛ ነው ያደረገችው። ከሁሉም በላይ ደግሞ ምን እንደሚያበሳጨኝ ታውቂያለሽ? ምን እንደሚብስ እንድነግርሽ ትፈልጊያለሽ? ልክ መሆኗ ነው። እውነቷን ነበር። ልክ ነበረች። ክፍሏ ገብቼ ነበር። ቀሚሶቿን ሳይ ነበር። የኔ እንዲሆንም ተመኝቻለሁ። ግራ ተጋብቼ ነበር። ራሴን መቆጣጠር ስላልቻልኩ በመስታወት እኔ ላይ ምን እንደሚመስል እያየሁ ነበር። እጄን መቆጣጠር አልቻልኩም። ቀሚሱን ይዤ ልክ እንደዚህ መስታወት ፊት ቆምኩና እኔ ላይ ምን እንደሚመስል አየሁት። የኔ ቢሆን ብዬ ተመኘው። ያ ክፍል እስከነ ልብሱ የኔ ቢሆን ብዬ ተመኘው። አዎ እማዬ፣ እንደዛ ብዬ ተመኘው። ሌላ ነገር አልፈለኩም ነበር እማዬ። እሺ ከፈለግሽ ተናደጅብኝ ወይም ደግሞ ቆንጥጭኝ። ተመኝቼ ነበር። ራሴን በጭራሽ መቆጣጠር አልቻልኩም ነበር እማዬ።
እንደምወድሽ ታውቂያለሽ አይደል? እወድሻለሁ የኔ ልጅ። አልለመድሻቸውም አይደል? አዎ። እኔን አታይኝም ወይዘሪት ኤጄ? አንድ ሰው ምን ሊፈልግ ይችላል? ውይ የኔ ቆንጅዬ ልጅ፣ ውይ በማልቀስ ፋንታ ጠንካራ ሁኚ፣ ጠንካራ ሁኚ። ድሃ ሲሉሽ ይበልጥ ጠንክሪ። የምትሰሚው እያንዳንዱ ስድብ፣ እያንዳንዱ ነቀፋ አንቺን ይበልጥ ሊያበረታሽ ይገባል። ሊጥሉሽ በሞከሩ ቁጥር ይበልጥ ጠንክረሽ ተገኚ። ጣልናት ሲሉ አንቺ በብርታት መነሳት አለብሽ። ሁልጊዜም ቢሆን የተሻለ ነገር ያስፈልግሻል። እስቲ ለምንድን ነው የመጣ ነው ብለሽ ራስሽን ጠይቂ። ንገሪ፣ ለምንድን ነው የመጣ ነው? በየኔ ቆንጅዬ ልጅ ራስሽን አጠንክረሽ አሳየኝ። እኔ እናትሽ ከሌሎች ጠንክረሽ እንድትታይ ብቻ ነው የምፈልገው። በይ ልጄ፣ አሁን በይ መነፋረቁን አቁሚ። እናትሽ ቃል ገብታልሻለች። የጠየቅሽውን ነገር ሁሉ አንድ ቀን ታገኘዋለሽ። ይህንን ቃል ገብቼልሻለሁ። ሁሉም ያንቺ ይሆናል። አታልቅሺ። ያቺ ቀን ደግሞ ለእኛ ቅርብ ናት።
ብቻህን ነህ እንዴ? አክስቴ እየተከታተለች ነው። ከትንሽ ደቂቃ በኋላ ጠራሃለች። ግንባታው ስፍራ ጋር ለተፈጠረው ነገር ኃላፊነት አልወስድም።
ደስ እንዳለ መደበቅ አልቻልክም። ለዛውም ዛሬ።
ሲናን አለ።
ሂድና አናግረው።
ጥሩ ስሜት ላይ አይደለም አይደል? በጣም ያስታውቃል።
ጥሩ ወንድም ለመሆን አስቤ ሄድኩ። እኔ እንዲጣሉ የፈለግኩ ይመስል እኔ ላይ ተናደደብኝ።
መናደድ ያለበት ሲናን ላይ ነው። አሁን አሸናፊው አንተ ነህ። ስራውን እየመራህ ያለኸው አንተ ነህ።
ይሄ ካንተ የሚጠበቅ ነው ሀዚም። ልብስህን እንኳን አልቀየርክም።
በፍጹም መጨናነቅ አልፈልግም። የሚመቸኝን ነው የምለብሰው።
ጥሩ ጥሩ።
የፈጣሪ ያለ።
ስሚኝ፣ መምጣታችን እንዲቆጨኝ እንዳታደርጊ። የረጅም ዓመት ጓደኝነታችንን አስቤ ነው የመጣሁት። እዛ ልጅ አጠገብ ግን ላይሽ አልፈልግም። ተግባብተናል?
መምጣት ካልፈለግክ መቅረት እንደምችል ነግሬ ነበር። ብቻዬን መምጣት እኮ እችል ነበር አባዬ።
ብቻሽን ስትመጭማ ምን እንደሚፈጠር አይቻለሁ። ይበቃሻል፣ መጥፎ አታናግሪኝ። ስሚኝ፣ እንደ አባትነቴ ልጠይቅሽ፣ ያንን ልጅ ሰላም እንኳን እንዳትዩ። በዚህ እንስማማለን አደል?